ሰላም፣ እባካችሁም በእናታችሁ በምታምኑት ይሄን ቪዲዮ share duet ሳታደርጉ ማንኛችሁም ብትሆኑ እንዳታልፉ። ይህ በሁለት ፎቶ የምትመለከቷቸው ልጆች በሳዑዲ አረቢያ ለ13 ዓመታት ታስረዋል። የታሰሩበት case ም ደግሞ አንድ ሱዳኒ በአካባቢያቸው
እና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ዛሬም በጣም አሳዛኝ የሆነ ቪዲዮ ይዤ መጥቻለሁ። ይህን ቪዲዮ ግን share ሳታደርጉልኝ እንዳታልፉ እባካችሁ share አድርጉልኝ። በሳውዲ አረቢያ ሁለት ወንድሞቻችን 13 ዓመት እስር ቤት ቆይተው አሁን ደግሞ እስር ቤት ከቆዩ በኋላ የሞት ፍርድ እንዲወሰንባቸው ተደርጓል ማለት ነው። ይህ ሁሉ ሲሆን ግን የኢትዮጵያ ኤምባሲ ወይም በሳውዲ አረቢያ ጅዳና የት ነው የሚባለው ሪያድ ያለ ኤምባሲ ግን ምንም አይነት ምላሽም ምንም አይነት መከራከርም ምንም እየሰጠ አይደለም ማለት ነው። ወንድሞቻችን 13 ዓመት ሙሉ የታሰሩበት አንድ የሱዳን ሀገር ዜጋ ወጣት መንገድ ላይ ተገሎ ተገኝቶ ይሄንና እናንተ ናችሁ የገደላችሁ በሚል ዝም ብለው ተጠርጥረው እንጂ ትክክለኛ መረጋገጫ ግን ኖሯቸው አይደለም። ስለዚህ አሁንም ደግሞ ከእስር ቤት ደግሞ 13 ዓመት ከታሰሩ በኋላ ደግሞ አሁን ደግሞ የሞት ፍርድ ነው የተፈረደባቸው ማለት ነው። ስለዚህ ለምን ማለት ምን ትክክለኛ ማስረጃ አላቸው? እነሱ እኛ አልገደልንም እያሉ ነው። ስለዚህ ለምንድን ነው የኢትዮጵያ መንግስት ኤምባሲዎች የማይደርሱላቸው? ለምንድን ነው? እስኪ እነሱ በሰው ሀገር ማንስ ሀሳባቸውን ይስማ? እነዚህ ሰዎች እነዚህ ወንድሞቻችን እኮ ነፃ ናቸው እኮ።
አይታወቅም። አሁን የሞት ፍርዳቸው ተፈርዶባቸው ሐሙስ ነው የነገ ማለት ነው። ነገ ሐሙስ የመጨረሻቸው ቀን ነው። ስለዚህ የህይወት አድን ጥሪ ነው እና ሁላችሁም share በማድረግ ኤምባሲ ድጋሚ ጉዳዩን እንዲከታተልና እንዲያቆየው እናድርግ። Share አድርጉ እባካችሁን። ምንም ያለ ምንም መረጃ ነው እነዚህ ሰዎች ሞት የተፈረደባቸው። ስለዚህ እባካችሁን እባካችሁን ስማቸው ከስር አለላችሁ።
እንደዚህ በጣም አሳዛኝ የሆነ ቪዲዮ ነው። ሁላችሁም share እንድታደርጉልኝ እጠይቃለሁ። በምትጠቀሙበት ሚዲያ ሁሉ በፌስቡክም፣ በቲክቶክም፣ በዩቱባችሁም ሁላችሁም share እያደረጋችሁ ድምፅ ሁኗቸው። ወንድሞቻችን 13 ዓመት ታስረው እንግዲህ አሁን ደግሞ የሞት ፍርድ መፈረድ ማለት እንግዲህ እኔ እንጃ ምን እንደምል እራሱ አላውቅም። በጣም ከባድ ነው። እነሱ እኛ ይህንን ወንጀል አልሰራንም እያሉ ነገር ግን ኤምባሲ ምንም ሊከራከርላቸው ወይም ደግሞ የኢትዮጵያ መንግስት ምንም ሊከራከርላቸው አልቻለም ማለት ነው። ዝም ነው የተብለው። ስለዚህ እባካችሁን ወገኖቼ ድምፅ ሆኗቸው። እስኪ ይሄ ጉዳይ በሌላ ሀገር መንግስት በሌላ ሀገር ዜጎች ሆኖ ቢሆን ኖሮ ምን ያክል ነበረ የሚመለከታቸው ኤምባሲዎችም መንግስትም ምን ያክል ነበረ ይህን ጉዳይ የሚረባረቡበት? ምን ያክል ነበረ ትላላቅ ሚዲያዎቹ የሚዘግቡት ማለት ነው። ቢቢሲ፣ አልጀዚራ ምናምን ሳይቀር ማለት ነው። ነገር ግን እኛ ኢትዮጵያውያኖች ግን በቃ በሀገርም ከሀገር ውጭም ስቃይ ነው የሆነብን። እውነት በጣም ያሳዝናል። እኔ ይህንን ቪዲዮ የምሰራ እኔ እዚህ ላይ ል post ው የሰራሁት ቪዲዮ ሌላ ነበረ፣ ስለ ጸጉር የሰራሁት ማለት ነው። ግን ጠዋትም የሰራሁት ሌላ ሳላስበው ነው ሌላ ቪዲዮ የሰራሁኝ። አሁንም ሳላስበው ነው ሌላ ቪዲዮ እየሰራ ያለሁት። ምክንያቱም የማያቸው ነገሮች በቃ ከአቅም በላይ ለምን ይሄ ይሆናል የሚለው ነገር እኔ ጥያቄ ይሆንብኛል። ዝም ብሎ ስለሚጨንቀኝ ነው እዚህ ላይ መጥቼ የምናገረው ራሱ የእውነት። ምክንያቱም ጠዋት የሰራሁት ቪዲዮ ልጅቷ እንግዲህ 10 ዓመት አረብ ሀገር ሰርታ ወደ ሀገር ቤት በምትገባበት ሰዓት አሁን አካውንቷ ላይ ምንም ብር እንደሌለ አካውንቷ ዜሮ እንደሆነ ነው የነገሯት ማለት ነው። የዝን ጊዜ ልሞት ነው ላብድ ነው ድረሱልኝ እያለች ነው። ይህንን ነገር ደግሞ ሌሎቻችሁ ሰምታችሁ ጥንቃቄ እንድታደርጉበት ብዬ መልእክቴን ለማስተላለፍ ስለ ጸጉር የሰራሁትን ቪዲዮ private አድርጌ ነው ይህንን ደግሞ ያንን የ post ኩት ማለት ነው። አሁንም ደግሞ ስለ ጸጉር የሰራሁትን ል post ብዬ ግን ይህንን መረጃ ሳይ ደግሞ ግዴታ እኔም እንደ አንድ ኢትዮጵያዊ ዜጋ ድምፅ መሆን አለብኝ፣ ላልሰሙም ደግሞ ማሰማት አለብኝ በሚል ይህንን ላሰማችሁ መጥቻለሁ። ስለዚህ ፍትህ ለወንድሞቻችን። የኢትዮጵያ መንግስት በሳውዲ አረቢያ ጅዳ ላይ እና ሪያድ ላይ ያላችሁ ኤምባሲዎች እውነት እናንተ እስከ መቼ ነው ግን እንደዚህ እህቶቻችንና ወንድሞቻችን የምታስበሉብን? ለምንድን ነው የማትደርሱላቸው? እስኪ እነሱ ምን እያሉ እንደሆነ እስኪ ድምጻቸው እንኳ ይሰማ። ስደት ላይ ስላሉ ህገወጥም ስለሆኑ በቃ እነሱ የሚሉት ራሱ እየተሰማ አይደለም እኮ። እነሱ እኛ አልገደልንም፣ እኛ ወንጀሉን አልሰራንም እያሉ ነው። ግን የሚሰማቸው የለም። ተጠረጠሩ፣ በቃ አርጋችሁታል ተባሉ። እንግዲህ ባላረጉት ነገር ማለት ነው። ስለዚህ እባካችሁ ወገን ድረሱላቸው እባካችሁ። እኔ ምን እንደምል ራሱ አላውቅም። እውነት በጣም አዝኛለሁኝ። ለእነሱ ስቃይ ብቻ ሳይሆን ቤተሰብ አለ፣ ዘመድ ጓደኛ አለ። ይህን ሲሰሙ ምን ይሉ ይሆን?
አስባችሁታል? በተለይ ስደተኞች እኛ ላይ ቢሆንስ ብላችሁ እስኪ ያስቡት እስኪ። እንደዚህ ችግር ሲደርስብን መንግስትም አይደርስልን፣ ኤምባሲም አይደርስልን ከሆነ እውነተኛ አገር አለን ግን ህግ አለን። አገራችን የምትመራበት ህግ ደንብ አለ ግን እንጃ በጣም ያሳዝናል። እና እባካችሁ ሁላችሁም share አድርጉ። ሁላችሁም ፍትህ ጠይቁላቸው። ፍትህ ለእህት ለወንድሞቻችን በሀገር ውስጥም በስደትም የሚሰቃዩ ወገኖቻችን ፍትህ ፍትህ። በሳውዲ አረቢያ 13 ዓመት ታስረው አሁን ደግሞ የሞት ፍርድ የተፈረደባቸው ወንድሞቻችን ፍትህ እጠይቃለሁ እኔ ፍትህ።